የሚሳም ተራራ። ደራሲ ፍቅረ ማርቆስ ደስታ። ትዝታን በጭልፋ። የሚሳም ተራራ።
Void ባዶ አይደለም። እንደሚገባኝ እዚህ ምዕራቡ ዓለም ሕይወት ግላዊ ነው። በራስ ራዕይ፣ ዓላማ በግል ማደግና ስኬታማ መሆን። ትምህርት ይህን እንቅስቃሴ ያሳልጣል። ምርምሮች፣ ጥናቶች፣ የሁሉ ነገሮች ዋጋ ማወቅና ከምንጫቸው መቆጣጠር መቻል ነው። በዚያ ላይ ትምህርት ሁሉንም ወደ አንድ ቋት ለመክተት እየተሽከረከረ ያጠናል፣ ይመረምራል፣ ይፈጥራል። ግብና ዓላማውም ደግሞ አያያዙን አይተህ ጭብጦውን ቀማው እንዲሉ ቀድሞ ማወቅ፣ ቀድሞ ለማግኘትና ቀድሞ ለመጠቀም ነው። ለዚህ ዝርፊያ በሯን ቦ አድርጋ የከፈተችው ደግሞ አፍሪካ ናት። ትምህርት አፍሪካ ተክላ ያበቀለችው ማንነቷንና ባህሏን ሲያስነቅላት ኖሯል። የፓን አፍሪካኒዝምና ማርክሲዝም ተከታዩ ፍራንትስ ፋኖን ኢምፔሪያሊዝም ጥሎልን የሄደው የጀርም ብስባሽ በክሊኒካዊ ምልክት የምናየውና የምናስወግደውን ብቻ አይደለም፣ በአእምሯችን ውስጥ የተቀበረም እንጂ ብሎ ነበር። ከሁሉ የከፋው ደግሞ ያ ቆሻሻ እንደ ውርስ ከትውልድ ትውልድ እየተላለፈ ነው። አፍሪካ ታንግስተን፣ diamond፣ ወርቋ እየተዘረፈ እሷ በግጭትና በማያባራ ጦርነት እንድትታመስ ሆና ተቃኝታለች። ከድህነት ወደ ከፋ ድህነት፣ ከተገዶ ባርነት ወደ ወዶ ገብ ባርነት እያሽቆለቆለች ነው። ወደ ምዕራቡ ዓለም ሄደው የሚማሩ ወጣቶች አዳዲስ ነገሮችን ለመማርና ለማወቅ እንጂ ዓለምን ለመለወጥ አይተጉም። ራዕያቸው ፍትህ፣ እኩልነት፣ ሚዛንን ስለመጠበቅ አይደለም። አእምሯቸውን በ information ከአፍ እስከ ገደፍ ጢም ያለ ነው። ዕውቀታቸውን በጥበብ ለመጠቀም ጊዜ የሚያጥራቸው ናቸው። ስሜት ተላላፊ ነው። ሐዘንና ደስታችን የድሃና ሀብታም ክልል ብንፈጥርም ከውቅያኖስ ወዲያና ወዲህ ሆነን ብንለያይም ተላላፊ መሆኑን ሳይንስ አረጋግጦታል። ይህን የኃይል ቁርኝት ማንም ሊበጥሰው አይችልም። በድህነት እየተተበተበ ወደ ችግር ጉድጓዱ እየወደቀ ያለው አፍሪካዊ መሰረታዊ ችግሩ ድህነት የፈጠረው የባርነት አስተሳሰብ ነው። ምልክቱ ቢያንስም አለ። ያን ምልክት አለማወቅና አለመለየት ግን ግብዝነትና ቸልተኛነት የፈጠረው ድክመት ነው። በሀገራችን ሶስት ትውልዶች አንዱ በወደቀበት ጉድጓድ ሌሎች ሁለት ትውልዶች ሲወድቁ አይተናል። እስካሁን ለመውደቃችን ሁነኛ ምክንያቱ ፍራንሲስ ፋኖን እንዳለው አእምሯችን ውስጥ የተቀበረው የኮሎኒያሊስቶች ያለንን ማየት የሚያስችለን ግብዝነት መሆኑን አንረዳም። ይባስ ብለን ድሃ እንድንሆን፣ እርስ በርሳችን እንድንበላላ፣ ስኬቱን ወደ ሰሩት ወጥመዳቸው ውስጥ የገባውን ዓሣ ወደ ራሳቸው ስበው እንደሚያወጡት በእቅዳቸው መሰረት ሊያጠፉንና ሊበሉን ወዳቀዱት ለመሳብ ኃይላቸውን ሳያባክኑ እኛው ሄደን የጋለ መጥበሻቸው ላይ በፈቃደኝነት እየተጋደምን ነው። ማዕበል ሁሌም አለ፣ ማቆም አይቻልም። በማዕበል የመቆየት በማዕበል ውስጥ ቀዝፈን የማለፍ ግን አቅሙ አለን። ሶቅራጠስ እንዳለውም ያልተፈተነች ሕይወት ዋጋ የላትም። ከማዕበል ስንሸሽ፣ ምቹ ሁኔታ ስንፈልግ ምርጫችን የምናደርገው አጠገባችን ያለውን ጠላት በማድረግ በመቀማትና በማጥፋት ነው። ርቀን የችግሩን ምክንያት ከውጤቱ ጋር የማገናዘብ ጥበብ የለንም። ምክንያቱን ስለማናይና ውጤቱን ስለማንረዳ ደግሞ የችግራችን መፍቻ ግልብ እየሆነ በመቀጠል ላይ ነው። ሌላው አሻሮ ይዘህ ወደ ቆሎ ተጠጋ ብለን እየተረትን የራሳችን የሆነውን ባህልና ወግ እየጣልን ለመጥፊያችን ወደ ተንጠለጠለው የራስ ማጣት መስቀያ ገመድ አንገታችንን ይበልጥ እያስገባን ነው። ለምሳሌ በሐመር ማህበረሰብ እይታና ዓላማ አለ። እይታውና ዓላማው ግን ማህበራዊና ለማህበረሰቡ የሚጠቅም ነው እንጂ ሀብታሙን ይበልጥ ሀብታም፣ ድሃውን ይበልጥ ድሃ ለማድረግ አይደለም። እይታ መመልከት ብቻ ሳይሆን ማስተዋልም ነው። ዓላማ ማህበራዊ ደስታና ምቾት ካላመጣ የግላዊ ስግብግብ ፍላጎት ማርኪያ ይሆንና ጭንቀትና ድብርትን ያመጣል። የውሸት ወርቅ ቅብ ከሆነው ፍላጎትና ማንነት ይልቅ በፍቅርና መግባባት ላይ የተመሰረተው አቧራ የለበሰው የራስ ማንነት እንኳን ለአፍሪካውያን ለምዕራባውያኑም የተሻለ ነው። ስለ አብሮ መኖር አፍሪካውያን ከምዕራባውያን ከምንማረው ይበልጥ ምዕራባውያን ከአፍሪካውያን የሚማሩት እንደሚበልጥ የምዕራባውያን ምሁራን በንግግራቸውና በመጽሐፎቻቸው ይጠቅሱታል። ለውጥ የማያመጣው ግን የህሊናውን ቆሻሻ ማጽዳት የተሳነው ራሱ አፍሪካዊው ነው። በተዘጋጀለት ወጥመድ ተይዞ የራሱን አዲስ ወጥመድ በራሱ ላይ ያጠምዳል። አፍሪካዊው የሆነው በአፍሪካዊ ባህል እቁቡ፣ እድሩ፣ ቡና መጠራራቱ፣ እንጀራ መበዳደሩ፣ በጋራ ማዘንና ማልቀሱ፣ ሽምግልናን መቀበሉ፣ ለጋራ ችግር የጋራ መፍትሄ መፈለጉ የአፍሪካውያን ማህበራዊ ሕይወትን ጥልቀትና ትስስር የሚያረጋግጥ የአብሮነት ካብ ቢሆንም ቀስ በቀስ ግን ሲፈርስና ሲናድ ነው የሚታየው። ሳይንስና ፍልስፍና የቆመ አይደለም። እንደየዘመኑ እየተለወጠ ነው የሚሄደው። በአንድ አካልና በሌላው፣ በአንድ ጋላክሲና በሌላው ጋላክሲ ያለው ምንም ወይም void ነው በሚባልበት ጊዜ አንዱን አካል ከሌላው የሚያስተሳስረው የሚያገናኘው ባዶ ስለሆነ universe ውስን ነው ተብሎ ይታመን ነበር። ስለዚህ ውስን ያልሆነውና ዘላለማዊ የሆነው አምላክ የፈጠረው ውስንና ጊዜያዊ የሆነውን ነው። በዚያ መሰረት ሰው ጊዜያዊና ውስን ትርጉም የለሽ ሕይወት የሚመራ ስለሆነ ሳይፈልግ እንደተወለደው ሳይፈልግ ሞትን መጠበቅ አለበት። የራሱን ዓላማ ፈጥሮ መደሰት አለበት የሚል ፍልስፍና በተለይም ፈረንሳይ ሀገር ተፈጥሮ ነበር። ይህም ፍልስፍና በመመርኮዝ existentialism፣ nihilism፣ absurdism ፍልስፍናዎች ተስፋፉ። የሳይንስ ግስጋሴ ግን አላቆመም። ትምህርታዊ ውይይቶች ቀጠሉ። ለመመለስ መስማት ሳይሆን ለመረዳት መስማቱ አደገ። በዚህ መልክ የመካከለኛው ዘመን ጊዜው ሁሉም በየራሱ የተፈጠረ ነው የሚለው ፍልስፍና በ21ኛው ክፍለ ዘመን ዘመናዊ የአብሮነት ዕውቀት ተተካ። የአዳዲስ ነገሮች ፈጣሪ፣ የኤሌክትሪክና የመካኒካል ኢንጂነሩ፣ የተለዋዋጭ ኮረንቲ ወይም AC የኤሌክትሪክ ሞገድን ያገኘው ኒኮላ ቴስላ ሁላችንም አንድ ነን፣ ለራስ ትልቅ ዋጋ መስጠት፣ እምነትና ፍርሃት ለያየን እንጂ የሚለው አስተሳሰብ ብዙዎችን ያስማማና ተቀባይነትም አገኘ። ሳይንስ ባዶ ነው፣ በውስጡ ምንም የለም የተባለው ስህተት እንደሆነና dark matter በሚባል ለማየት በረቀቀ ቁስ አካል እንደተሞላ universe ም ወሰን የሌላትና አንዱ ከሌላው ጋር የተያያዘባት መሆኗን ሳይንስ አስታወቀ። Quantum mechanics ም የመረዳት ጥልቀታችንን ጨመረው። በግዙፉ universe ኣችን ውስጥ ሁሉም አንዱ ከሌላው ጋር በተመሳሳይ ሁኔታ የተያያዘ በስርዓትና በሕግም የሚመራ ዝግ ውህደት ያለው መሆኑን መረጃዎች ቀረቡ። ይህ ደግሞ በሀገራችን የጥበብ ሰዎች ተከታይ አድርጎ የቆየውን የፍሬድሪክ ኒቼን፣ አልበርት ካሙን፣ ዣን ፖል ሳርትን የፍልስፍና ተጽዕኖ ጥያቄ የሚያስገባና ወጣቱ ዘመናዊ አመለካከቶች ላይ እንዲያተኩርና ሞራላዊ የውድቀት ገደል ከመውደቅ የሚያድን መፍትሄ መሆኑ አሳማኝ ቁም ነገር ነው። የሳትነው መንገድ። ማይክ ካናዳዊ ነው። ሚስቱ ደግሞ ጃፓናዊ ናት። ከመጋባታቸው በፊትም ሆነ ከተጋቡ በኋላ የሚኖሩት አሜሪካን አገር ነው። እሷ ሰዓሊና ጌጣጌጦችን ትሰራለች። እሱ አገር አሳሽ ወይም explorer ነው። በሞተር ሳይክል፣ በመኪና፣ በጀልባ ወይም በአውሮፕላን። ከዛ ስላያቸው ቦታዎች፣ ስላናገራቸው ሰዎች በ website ኡ ላይ ያጋራል። ማይክና እኔ የተዋወቅነው እኔ ከምሰራበት ድርጅት ደንበኛችን ስለነበረ ነው። ሁሌም ፈገግተኛ ነው። የተለያዩ ኮፍያዎችን ያደርጋል። ቀለም አመራረጡ ብዙ ጊዜ ይገርመኛል። አንድ ቀን አንድ ነገር ልጠይቅህ አለኝ በአይኑ ጭምር እየሳቀ። እሺ አልኩት። እያለ የለህም አይደል? ከት ብዬ ሳቅኩ። ጥያቄው ስለገባኝ ነው የሳቅኩት። እያሉ አለመኖር የፈጠራ ነፍስ ያላቸው ሰዎች ባህሪ እንደሆነ በሚገባ አውቃለሁ በማለት የጨዋታ ዙሩን አከረረው። ይመስለኛል። ካለበለዚያ ባለህበት ሁሌ ካለህ ሕይወት አታካች ትሆናለች። እያሉ አለመኖር እንደ ጉብኝት ከቆጠርከው ያዝናናል፣ ይመስጣል። የምታየው አዲስ ነገር ነዋ፣ የምታልመው አዲስ ዓለም ነው አልኩት። ሕሊና ሐሴት ነዋ አለኝ። በትክክል አልኩት። ሌሎችን ሰዎች እንዴት ነው የምታያቸው? አለኝ እየሳቀ። ጎረቤትህን እንደ ራስህ ውደድ በሚለው እይታ አልኩት። ማብራሪያ ያክልበት። የጉርብትና ድንበር የለውም። የማፍቀር መለኪያ ሚዛኑ እኔው ራሴ ነኝ አልኩት።
አይኑን በልጥጦ የግንባሩን ቆዳ ሸብሽቦ በጭብጨባ የታጀበ ሳቅ ሳቀ። በሌሎች ውስጥ እኔን አያለሁ። ሁሉም ሰው እንደ መስታወት እኔን ያሳየኛል። በቅርጽ፣ በቋንቋ፣ በቀለም ግን ልዩነት አለ። ያ መለያየት ውበት ነው፣ ማራኪ ውበት። በአበቦች፣ በአዕዋፍና እንስሳት የምታየው እዚያ ውበትም ውስጥ እኔ አለሁ አልኩት። እርግጥ ነው ቤተሰብ፣ ባህል፣ ትምህርት፣ ሃይማኖት የዚያን ቅርጽና የውበት መስፈሪያ ሲሰጡ ይኖረዋል። የእነሱ እንጂ የኔ ያልሆነ። ነገር ግን ካለ ምርጫ የተቀበልኩት አንዳንዴ የሚጠቅም፣ አንዳንዴ የሚያፍንና ትንፋሽ የሚያሳጣ፣ ነፃነትን የሚገድብ፣ ሚዛናዊነት የጎደለው፣ ትንሽ ዋሻ ውስጥ የሚደብቅ፣ ራሷን አሸዋ ውስጥ ደብቃ የማትታይ እንደሚመስላት ዘጎን አልኩት። ከዚያ ከህሊና እስር ቤት እንዴት ወጣህ? መጀመሪያ የትና ከማን ጋር እንዳለሁ አወቅኩ። የጥበብ መጀመሪያ። ሁለተኛ አእምሮዬን እንደ አዲስ የእርሻ ቦታ የተመቸ ለማድረግ ጫካውን መነጠርኩ። ከዚያ ወደፊትና ወደ ኋላ የሚያስኬድ መንገድ ሰራሁ። አንዱ ባህላዊ የሆነውን ወይም primordial ማንነቴን የሚገልጹትን ለማብቀል የሚወስድ፣ ሁለተኛው ደግሞ ከምቾት ቀጠናዬ የሚያስወጣ ለየት ያሉ ቡቃያዎችን መዝራትን ማብቀል የሚያስችል፣ መሄጃው ይመቻል ገና መድረሻው ላይ ሳንደርስ አልኩት። ማይክ ግንባሩን ሸብሽቦ አይኑን ፈጠጥ አድርጎ አየኝ። ከዚያ እርምጃ በሰላም ይሞላ ብሎ ኮፍያውን በአክብሮት ነካ አድርጎ ሄደ። አንዳንድ ጊዜ ፊታችንን እያዞርን እንጂ ወደምንፈልገው የሚወስድ እድል ይመጣል። ኤልያስ ወንድሙና እኔን በቅርብ የሚያስተዋውቀን ሁኔታ ተፈጠረና ተቀራረብን። ከዚያ አትላንታ በሚካሄደው ዓመታዊ የሰሜን አሜሪካ ስብሰባ ላይ ለመገኘት እሄዳለሁ ስላልኩት በምህጻረ ቃል ASA ወይንም የ African Studies Association ዓመታዊ ስብሰባ ላይ አካል በሆነው የ African Academic Press የእሱን የፀሐይ አሳታሚን ስራዎች ለማስተዋወቅ አብሬው እንድሆን ጠየቀኝ። ሐሳቡን በደስታ ተቀብዬ ማገዝ ብቻ ሳይሆን እኔም ከበርካታ ምሁራን ጋር ለመገናኘትና ሐሳብ ለመለዋወጥ አገዘኝ። በተለይም በምስራቅ አፍሪካ ሀገሮች የቀረቡትን የምሁራን አስተያየቶች በተመስጦ ተከታተልኩ። በመዝጊያው ቀን ለጠቅላላ African Studies Association ተሳታፊዎች በተዘጋጀ የኮክቴል ግብዣ በተለይም በዕለቱ በበጎ ስራቸው ለተመረጡት ለኢትዮጵያዊ የታሪክ ምሁር ለፕሮፌሰር ኃይሌ ላሪቦ በሙርሃውስ ዩኒቨርሲቲ የላቀ አገልግሎት ሽልማት እንደሚሰጥ ስላወቅኩ ከኤልያስ ጋር ወደ ተዘጋጀው አውቶቡስ ለመሳፈር ስንጠብቅ ወደ ቦታው ለመሄድ ከሚጠብቁት ሀበሾች ጋር ተገናኝተን ሰላምታ ተለዋወጥን። ከመካከላቸው አንዱ እጁን ስጨብጠው የተለየ ሆነብኝ። ግንባሩ ላይ ከውስጥ ወደ ውጭ የሚታይ ብርሃን፣ ጥርስ የማይታይበት ፈገግታ፣ ከእድሜው ወደ ኋላ የሆነ ኃይል የተሞላ የወጣት ጉልበት አየሁበት። አውቅሃለሁ፣ ተያይተን ግን አናውቅም። ስላንተ የሰማሁት ወይም የማውቀው ነገር የለም። ሳይህ ግን ለየሁህ አልኩት። ሳቀና ሁሌ በጠዋት ተነስቼ ወደ Stone Mountain State Park ተራራ ከ365 ቀን 360ውን ቀናት እሄዳለሁ። በባዶ እግሬ ሆኜ ከተራራው አናት ላይ አምራ ተሽሞንሙናና በቀለማት ተውባ የምትወጣውን የንጋት ፀሐይ በጽሞና እጠብቃለሁ። ከዚያ ቀኔ ይባረካል፣ አእምሮዬም ይጸዳል፣ ማየቴ በመመልከት ይተካል። በስም ደግሞ ሰለሞን ወይም ገዢው ስሜት ፍቅር ብቻ ነው ብለህ ልትጠራኝ ትችላለህ አለኝ። ዝርዝሩን ሳትነግረኝ አውቄዋለሁ። ስም ግን ለኔ አዲስ ነው። በምትሄድበት ጎዳና እኔም ስለምጓዝ አውቅሃለሁ አልኩት። ኮክቴሉ ላይ እየበላን እየተጎነጨን ሳለን ፕሮፌሰር ኃይሌ ላሪቦን አገኘናቸው። በትውውቃችን ወቅት በስም ያወቁኝና ይገርምሃል፣ ሳላስፈቅድህ ከመጽሐፍ ውስጥ ተጠቅሜያለሁ አሉኝ። ደስታዬንና አክብሮቴን ከፈገግታ ጋር ገለጽኩላቸው። በሌላ አጋጣሚ ማይክና እኔ አትላንታ ሄድን ከሰለሞን ጋር በባዶ እግር ተራራ ላይ ለመውጣት። ቅጠሎችን በፍቅር እየነካን፣ ግንዶችን እያቀፍን፣ ተፈጥሮን እያስፈነደቅናት ተራራው አናት ላይ ወጥተን በጽሞና ፀሐይን ለመንካት። ድንገት ፍክት ያለውን ጮራዋን አስቀድማ እንደ ንግሥት በቀለማት አሸብርቃ ወጣች። ማይክ በሁለታችንም መረጋጋትና ፍጹም ደስተኛነት ሲገረም እሱም ተጋባበት። ስሜት ተላላፊ ነዋ። እንኳን አብረን እያለን ወደፊት ከትውልድ ወደ ትውልድም ይተላለፋል። ስለዚህ ነው ለምናወርሰው ስሜት ጥንቃቄ ማድረግ ያለብን። የተፈጥሮ የቀለማትና የድምፅ ውህደት፣ ዜማ፣ ድምፅና ቅላጼ የሚያስደንቀው ማራኪ ቅርጽና dynamics አስፈነጠዘን። ሀብት ምንድን ነው? ሀብታምነት እንደ ጭድ ከተከመረ ቁሳቁስ ውስጥ ገብቶ መስመጥ አይደለም። ሀብት ተፈጥሮንና ፈጣሪዋን መረዳት፣ ንስር ለምን ከዛፍ ጫፍ በጽሞና እንደሚቀመጥ፣ ለምን ከሁሉ ከፍ ብሎ እንደሚበር፣ ለምን 340 ዲግሪ አካባቢውን ማየትና 3.2 ኪሎ ሜትር ድረስ ማየት እንደሚችል ሚስጥሩን ማወቅ ነው የጥበብ ሁለተኛ። ለአፍሪካ መንገር የማንፈልገው ምሳሌ ልንገራችሁ።
አለን ማይክ ደስተኛነቱ ውስጥ እንደተጀቦነ። ለዚህ ምክንያቱ ደግሞ ተራራው ጫፍ ስትደርስ ሽቅብ መውጣት ጀመርክ የሚለውን እንደገና እንድረዳው ስላደረጋችሁኝ ነው ብሎ አይኖቹን ዳመናው ውስጥ ሰንቅሮ ቆየ። አንድ ጊዜ አንድ ሀብታም ሰው ድሃ ህዝቦች እንዴት እንደሚኖሩ ለልጁ ሊያሳየው ወደ አንድ ገጠራማ አካባቢ ወስደዋል። ወደ ቤታቸው ሲመለሱ አባትየው የልጁን ስለ ድህነት ኑሮ መረዳት ማወቅ ፈለገ። የኔ ልጅ ጉዟችን እንዴት ነበር? አለው። አባቴ በጣም ጥሩ ነበር ብሎ መለሰ ልጅ። እንዴት መኖር እንደሚችሉ አየህ አይደል? አዎ በደንብ አየኋቸው አለ ልጅ ራሱን ሽቅብ ቁልቁል እየወዘወዘ። እስኪ ንገረኝ ምን ምን ልዩነት እንዳስተዋልክ። እኛ አንድ ውሻ አለን፣ እነሱ አራት አላቸው። እኛ መዋኛ ገንዳ አለን፣ እነሱ ወንዝ አላቸው። እኛ መብራት አለን በምሽት የምናበራው፣ እነሱ ከዋክብቶች አሏቸው። እኛ ራሳችንን ለመጠበቅ ግድግዳ አለን፣ እነሱ ጎረቤቶች አሏቸው። እኛ ቴሌቪዥን አለን፣ እነሱ ጓደኛ አላቸው አለው። አባትየው አፉ ተሳስሮ መናገር አቃተው። ልጁ ግን ንግግሩን ቀጠለ። አመሰግናለሁ አባቴ፣ ምን ያህል ደሃ እንደሆንን ስላሳወቅከኝ አለው። ይህን ዕውቀት የተረዱ መሪዎች ግን ዕጣ ፈንታቸው መገደል ሆነ። አፍሪካውያንን በድህነት አምጪ የእርዳታ ተቋሞች ማፈንና የተፈጥሮ ጸጋቸውን እንዳያውቁ ማድረግ የተቀነባበረው በዚህ ምክንያት ነው አለን